ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት እንዴት ናችሁ? ኢትዮ ዜናን subscribe በማድረግ እንዲሁም አስተያየቶች ካሏችሁ አስተያየቶቻችሁን ብትለግሱን ስህተቶቻችንን ለማረም ይረዳናል። በድጋሚ ቆይታችሁን ከኢትዮ ዜና ጋር እንድታደርጉ ጋብዘናል። በአዲስ አበባ ከተማ በቅርብ ጊዜያት በተለያዩ ወንጀሎች፣ በተለያየ ስርቆትና ዝርፊያዎች ባልተለመደ መልኩ እየተፈጸሙ እንደሆነ እየተነገረ ይገኛል። ባሳለፍነው ሳምንት እንኳ የተባበሩት መንግስታት ድርጅት የደህንነት ክፍል በኢሲኤ ለሚሰሩ አባሎቹ በ United Nation አባላት ላይ በቅርብ ጊዜያት ውስጥ በተደጋጋሚ ስርቆት መፈጸማቸውን በመጥቀስ ሰራተኞቹ ጥንቃቄ እንዲያደርጉ ማሳሰቢያ መጻፉን ተከትሎ በከተማዋ ላይ የሚፈጸሙት ወንጀሎች ጉዳይ ይበልጥ አነጋጋሪ እንዲሆን አስችሎታል። ከተማዋ ከወትሮ ለየት ባለ መልኩ በቀንም ሆነ በማታ ድብደባና ዝርፊያዎች የተፈጸመባቸውን ነዋሪዎችም እንደዚሁ መኖራቸውን ታዝበናል። በከተማዋ ላይ የሚፈጸሙ ዝርፊያዎች በነጠላና በቡድን የሚከናወኑ ሲሆን በተለይ የቡድን ዘረፋዎቹ በከፍተኛ ድብደባ የታጀቡ በመሆናቸው ከዝርፊያው በተጨማሪ የጥቃት ሰለባዎቹን ለአካል ጉዳትም የዳረጉ ናቸው። ሌላው በከተማዋ ላይ እየተለመደ የመጣው የቡናና የቅዱስ ጊዮርጊስ ክለቦች ጨዋታ በሚደረጉባቸው ቀናት የክለቦቹ ማሊያ የለበሱ ወጣቶች በቡድን በመሆን መንገደኞችንና ባለመኪኖች ላይ የሚፈጽሙት የሌብነት አይነት ነው። በተለይም የዝግጅት ክፍላችን ያነጋገራት ይህንን አይነት ሌብነት የተፈጸመባት ወጣት እንደነገረችን የቡና እግር ኳስ ክለብ መለያ የለበሱ ወጣቶች መኪናዋን አቁማ ሰው እየጠበቀች ባለበት መኪናዋንና በመክበብ እርሷ ከውስጥ እያየችው ስፖኪዮን ነቅለው ይዘው መሄዳቸውን ነግራናለች። የዝግጅት ክፍላችን ባደረጋቸው አሰሳዎች መኪናዎቹን ካቆሙበት ቦታ የተሰወረባቸው የከተማ ነዋሪዎችም አግኝቷል። ለአብነትም አቶ ወንደሰን የተባሉ የአዲስ አበባ ነዋሪ ለዘመድ ጥየቃ ወደ ገላን ኮንዶሚኒየም በሄዱበት ወቅት መኪናቸውን ካቆሙበት ስፍራ ተሰርቆ እንደነበር ነግሮናል። ከ8 ሰዓት እስከ 12 ሰዓት ድረስ በዚያው በቆመችበት ስፍራ እንደነበረች የነገረን ወንደሰን ወደ 12 ሰዓት ተኩል ገደማ ወደ ቤቱ በመመለስ ከዘመድ ጥየቃ ሲወጣ መኪናዋን ከቆመችበት ሊያገኛት አልቻለም። በአጋጣሚ የመኪናዋ ዘራፊዎች በአካባቢው አቅራቢያ ካለ ድልድይ ስር የመኪናዋን ሶስት ጎማ ፈተው ሲወስዱ ያየ ግለሰብ በጥርጣሬ ለፖሊስ በመጠቆሙ መኪናው ልትገኝ ችላለች። ወንደሰን ለዚሁ ጉዳይ ወደ ፖሊስ ጣቢያዎች ክትትል ለማድረግ ሲመላለስ እንደታዘበው በዚያ አካባቢ ተመሳሳይ ወንጀሎች መበርከታቸውን፣ መድረሻቸው ያልታወቁ መኪኖችና ባጃጆች መኖራቸውም እንደሰማ ነግሮናል። ራሱ መኪና ላይ ከደረሰው ነገር በመነሳትም ስርቆቶቹ የሚፈጸሙት ብቃት ባላቸው መካኒኮች ሊሆን እንደሚችልም ይገምታል። በአዲስ አበባ ከተማ ላይ ከቀላል ስርቆት አንስቶ በከባድ ድብደባ የታጀበ ዘረፋ የተፈጸመባቸው ግለሰቦች ብዙ ናቸው። ሌሊት ለስራ ሲወጡ ተደብድበው የስራ ገንዘባቸው የተወሰደባቸው፣ ማታ አምሽተው ወደ ቤታቸው ሲሄዱ የሞባይል ስልካቸውን ለመውሰድ ክፉኛ የተደበደቡ ሰዎች አጋጥመውናል። የዝግጅት ክፍላችንም እነዚህ ከሰሞኑ የሚሰሙት ወንጀሎችን የከተማዋ ፖሊስ እንዴት እያያቸው ነው የሚለውን ለማወቅ ወደ አዲስ አበባ ፖሊስ ኮሚሽን በመሄድ የሚመለከታቸውን ኃላፊዎች አነጋግሯል። ከአዲስ አበባ ፖሊስ ኮሚሽን እንደተነገረን በከተማዋ ላይ የሚሰራው የሌብነት ወንጀል ከጊዜ ወደ ጊዜ እየጨመረ ይገኛል። ይህ ሲባል ግን በቅርብ ዓመታት ውስጥ እየታዩ የመጡ ለውጦች እንጂ አሁን ላይ የድንገቴ የሆኑ በአገሪቱ ላይ ካለው የፖለቲካ ለውጥ ሂደት ጋርም የሚገናኝ ባለመሆኑ እንዲህ አይነት ዘገባዎች ሲሰሩ ህብረተሰቡን የበለጠ ስጋት ውስጥ በሚከት መልኩ መሆን እንደሌለባቸው አስረድተውናል። በነገራችን ላይ አድማጮቻችን፣ ይሄ ጽሁፍ የወጣው በዕለተ ቅዳሜ ሚያዝያ 12 ላይ በታተመው የፍትህ መጽሔት ላይ ነው። ከዚህ ከፍትህ መጽሔት መረጃ በተጨማሪም በዚህ ሳምንት የቤልጅየም ኤምባሲ ሰራተኞቹ እንዲጠነቀቁ በተለይም ደግሞ የተለያዩ ቦታዎችን ጠቅሶ ካሳንቺስና እንዲሁም ቦሌ አትላስን ጨምሮ የተለያዩ ቦታዎችን በመጥቀስ ሰራተኞችና ሌሎች ሰዎችም በየሄዱበት እንዲጠነቀቁና በርካታ ወንጀሎች እየተፈጸሙ ስለመሆኑ እንደዚሁ አያይዞ ገልጿል። በዚህም እንግዲህ የጸጥታ አስከባሪዎች ኃላፊነት መውሰድና በደንብ ሊያስቡበት እንደሚገባም እዚሁ ላይ ተያይዞ ተገልጿል ማለት ነው። ኢትዮ ዜናን በማድመጥ እኛን እየተከታተላችሁና subscribe በማድረግ አብራችሁን ስለምትሆኑ እጅጉን አድርገን እናመሰግናለን።